አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያ የነበራት ግዙፍ ጦር በአፍሪካ ቀዳሚ የሚያደርጋት ቢሆንም ያ ግዙፍና አፍሪካውያን በጀግንነቱ በብቃቱ የሚያወድሱት የኢትዮጵያ ጦር ከግንቦት 20 1983 ዓ.ም በኋላ ፈርሶ በአዲስ ሲተካ በርካቶች ያ ግዙፍ ጦር እንዴት ወደቀ የሚል ጥናትና ምርምር ያደረጉ ባለሙያዎች እውነታውን እየገለጹ ይገኛሉ። በእርግጥም በጦር አደረጃጀት፣ በስልጠና ብቃት፣ በውጊያ ስርዓት የተመሰከረለት ጦር በአንዴ ሲበተን ምክንያቱን ወደኋላ ዞር ብሎ መፈተሽና መመርመር ያስፈልጋል። ይህን ጉዳይ ያጠኑትና በሶርቦን መካነ አእምሮ የሕግ ምሩቅ የነበሩት ነፍሰ ኄር ዶክተር ወርቁ ፈረደ እድገት ብሎ ውድቀት፣ የወታደር ሶሻሊዝም በሚለው መጽሐፋቸው ግዙፉ ጦር ለምንና እንዴት ወደቀ ብለው ጠይቀው እውነቱን አወዳደቁን ይህ ነበር ብለው ለታሪክ ካስቀመጡት መጽሐፍ ላይ የተወሰነውን ክፍል እንዲህ እናቀርበዋለን። ግዙፉ ጦር እንዴትና ለምን ወደቀ? በዶክተር ወርቁ ፈረደ ክፍል 6። ዶክተር ወርቁ ፈረደ የዚያን ጊዜውን ጦር እንዲህ በማለት ይገልጹታል። ባለቤት ያቀለለው አሞሌ ይሉታል። መብትና ግዴታ፣ ስልጣንና ኃላፊነት ተነጣጥለው የማይታዩ የአንድ ሳንቲም ሁለት ገጽታዎች ናቸው። ከፍተኛውን ስልጣን የጨበጠ ሁሉ በዚያው መጠን ከባድ ኃላፊነትም እንደተሸከመ መገንዘብ አለበት። የደርግ አባላትና የሌሎችም ባለስልጣኖች ሁኔታ ከዚህ ውጪ ሊሆን የሚችል አይደለም። ይሁንና ወደ መጨረሻው ገደማ በተለይም ከሽሬው ሽንፈት በኋላ ጎልቶ የታየ ክስተት ቢኖር ከፍተኛ ስልጣን የነበራቸው ሰዎች ኃላፊነታቸውን በመዘንጋት ለማፈግፈግና ለሽሽት ግንባር ቀደም መሆናቸው ነበር። የመንግስት ጦር መቀሌንና ትግራይን በአጠቃላይ ለቆ እንዲወጣ ሲደረግ አንድ በጉልህ የታየና የኢትዮጵያም ሕዝብ የተገረመበት ነገር የነ ማርሻል ለገሰ አስፋው የአወጣጥ ሁኔታ ነበር። በመጀመሪያ ላይ በአይሮፕላን መቀሌን ለቀው የወጡትና አዲስ አበባ የገቡት እሳቸው ስለነበሩ በጊዜው በሰፊውና በመገረም ተወርቶ ነበር። ነገሩ እንደዚሁ የተናፈሰ ወሬ ብቻ ሳይሆን እውነትነትም እንደነበረው የሚገመት ነው። ደካሞች፣ ቁስለኞች፣ ሴቶችና ሕፃናት ከአይሮፕላኑ እንዲወርዱ ተደርገው ወይም እንዳይገቡ ተከልክለው ባለስልጣኖች ሌላውን እርግፍ አድርገው ትተው ነፍስ ያውጭኝ በማለት ወደ መሃል አገር እንደፈረጠጡ ተነግሯል፣ ታይቷል። እንደዚህ አይነቱ አሳፋሪ ድርጊት እንደዚህ ጊዜ ጎልቶ አይውጣ እንጂ ቀደም ብሎም አደጋ ወይም ችግር በተለይም ጦርነት በሚደረግበት ጊዜ የጉዳዩ ባለቤት የሆኑት ባለስልጣኖች አስቀድመው ቤተሰባቸውንና የቅርብ ጓደኞቻቸውን ይዘው ፈትለክ እንደሚሉ የታወቀ ነበር። አብዮተኞች ነን፣ ሶሻሊስቶች ነን፣ መሪዎች ነን እየተባለ ከዚሁ ጋር የሚሄደውንም ክብር፣ ዝናና ጥቅማጥቅም በግንባር ቀደምትነት ጨብጠው ያለኛ ሰው የለም የሚሉት እነዚህ ወገኖች አንድ ችግር ሲፈጠር፣ ቀውጢ ሰዓት ሲመጣ ሌላው ከታች ያለው ሕይወቱን እየሰዋና ችግሩን እየተጋፈጠ እነርሱ ከቢጤዎቻቸው ጋር አስቀድመው ሲፈረጥጡ ይህ አይነቱ ድርጊት ሰፊውን ሕዝብ ምን ያህል እምነት ሊያሳጣና ሞራል ሊያዳሽቅ እንደሚችል መገመት አያዳግትም። ክብሩን፣ ደስታውን ለኔ መስዋዕትነቱን ለሌላው ማለት ባለቤት ያቀለለውን አሞሌ ባለዕዳ አይቀበለውም ከሚለው የተለየ አይሆንም። ዓላማውን ተአማኒነትና ተቀባይነት ያሳጠዋል። ይህ ክስተት ከመቀሌ በኋላ እየተስፋፋ በመምጣቱ ውድቀቱን እንዳፋጠነው ይገመታል። ለምሳሌ በ1983 መጀመሪያ ገደማ ላይ ወያኔ ባህር ዳር አካባቢ ውጊያ ሲጀምር እዚያ የነበሩት የጦርና የሲቪል ባለስልጣኖችና ኃላፊዎች ቤተሰባቸውንና ጓዛቸውን ወደ አዲስ አበባ በመላክ የአባይን ድልድይ በማበላሸት ጦሩንና ሕዝቡን ጥለው ወደ ዳንግላና ደብረ ማርቆስ እንደፈረጠጡ የታወቀና የሕዝብም መዘባበቻ የሆኑበት ነበር። ይህ ክስተት ሰፊው ሕዝብ የበይ ተመልካች እንዲሆን፣ ጦሩም ውጊያ ለምኔ በማለት ወያኔ ብቅ ሲል የቻለው መሳሪያውን ይዞ ያልቻለው ደግሞ መሳሪያውን ወደዚያ እየወረወረ ወደ አዲስ አበባና ወደ መጣበት እንዲበታተን አድርጓል። ዶክተር ወርቁ ፈረደ ስለ ሰራዊቱ ሲናገሩ ከዲሲፕሊን ይልቅ ልቅነት በዝቷልም ብለዋል። ዲሲፕሊን የውትድርና ማገር እንደሆነና ይህ ከሌለ መሳሪያ ይዞ መተኮስና መግደል የሚችል ሰው እንጂ ወታደር የሚባል ነገር እንደማይኖር እሙን ነው። ባለፉት የዚህ ምዕራፍ ክፍሎች የኢትዮጵያን ሰራዊት የዲሲፕሊን ሁኔታ ደርግ ራሱ በእንቢተኝነት የወታደር ዲሲፕሊንን በመጣስ የመጣ ስለሆነ በዚህ በኩል የጦሩ የዲሲፕሊን ሁኔታ እጅግም ጥብቅና የተሟላ እንዳልነበረ ተመልክቷል። የሽንፈቱና የውድቀቱ ምዕራፍ ከተከፈተ የጉዳዩ ባለቤትና ኃላፊዎች የሆኑት ከፍተኞቹ ባለስልጣኖች አስቀድመው መፈርጠጥ ከጀመሩና ይህ ክስተት እየጎላና እየተስፋፋ ከመጣ ወዲህ የዲሲፕሊኑ ሁኔታ በጣም ተባብሶ እንደነበረ ይገመታል። በአዛዥና ታዛዥ፣ በበላይና በበታች፣ በመኮንንና በወታደር መካከል የነበረው የመከባበር፣ ትዕዛዝ የመቀበልና የመፈጸም ይህ ሁሉ ክፉኛ ተቦርብሮ ነበር። ዞር በል እባክህ፣ ሆዳም፣ አድርባይ፣ አጎብዳጅ፣ ከሃዲ ወዘተ ከመባልና ከመናቅ በላይ የነበሩ መኮንን አዛዦች ቢኖሩ በጣም ጥቂት መሆን አለባቸው። አብዛኞቹ ለዚህ ውርደትና ንቀት የበቁት ከዚህ በላይ በሌላ ስፍራ እንደተመለከተው አንደኛ ደረጃቸውን ያገኙት በችሎታ ሳይሆን በጓደኝነት፣ በዘመድ አዝማድ፣ በአድርባይነት በመሆኑ፣ ሁለተኛ ከጠላት ጋር የተመሳጠሩ ወታደራዊ ግዴታቸውን በአግባቡ ከመወጣት ይልቅ ሀብትና ንብረት በማጋበስ የግል ሕይወታቸውን በማመቻቸት ላይ ያተኮሩ ስለነበሩ እንደሆነ የታወቀ ነው። የኃላፊዎች አስቀድሞ ሽሽት ደግሞ ወታደሩ ተኩስ እንደተከፈተ ያለምንም ትዕዛዝ በራሱ ፈቃድ ውጊያውን ትቶ እንዲሸሽና እንዲበተን፣ ግማሹም መሳሪያውን እያስረከበ እስረኛ እንዲሆንና የጠላት ጦር እንደ ልቡ ያለ ስጋት እንዲፎልል አድርጎታል። ጓድ መንግስቱ ኃይለማርያም ወደ ጦር ግንባር እየሄዱ ግብታዊና አምባገነናዊ እርምጃዎች ይወስዱ እንደነበር ይታወሳል። ሽንፈት በደረሰበት ቦታ በርከት ያሉ ኃላፊዎችና መኮንኖች እንደተረሸኑ ተነግሯል። ለምሳሌ ያህል የነ ጀኔራል ታሪኩ መረሸን በይፋ የተገለጠ ነበር። ሕግንና ስርዓትን ያልተከተለ፣ የችግሩንም ምንጭ ለማጥፋት ያልቃጣ ግብታዊና ስሜታዊ እርምጃ ስለነበረ ሁኔታውን ከማባባስ በስተቀር የፈየደው ነገር አልነበረም። ዲሲፕሊን እየመነመነ ልቅነት እየተስፋፋ ከመሄድ ለማዳንና ሁኔታውን ለማስተካከል አልተቻለም። አንድ ወታደር ግዴታውን ሳይፈጽም በሚቀርበት ጊዜ የተለያዩ እርምጃዎች እንደሚወሰዱበት የታወቀ ነው። ለአገሩ ለሰንደቅ ዓላማው እዋጋለሁ ብሎ ተሰልፎ ይህንን ግዴታውን ያልፈጸመ ከጦር ሜዳ እየሸሸ ከባድ እርምጃ እስከ ሞት ድረስ የሚሄድ ሊወስድበት እንደሚችል የታወቀ ነው። ውጊያ እየተካሄደ አንድ ወታደር በፍርሃት ተነስቶ ቢሸሽ እዚያው ሊገደል እንደሚችልም በብዙ አገሮች የወታደር ሕግ ውስጥ ይኖራል። ይሁንና ደርግ ሁኔታው በተዘበራረቀበትና ወታደሩ ከጦር ሜዳ እየተነሳ መሸሽ በጀመረበት ጊዜ ይህንኑ የሚከላከል ከተዋጊዎች በስተጀርባ ሆኖ ጦርነቱን ትተው የሚፈረጥጡትን የሚረሽን ቡድን አቋቁሞ የነበረው። መሰረተ ሐሳቡ ከዚህ የመጣ ቢሆንም ወታደሩ በቂ ምክንያት ነበረው። የሽሽቱ ጀማሪዎችና አስፋፊዎች በአብዛኛው መሪዎችና የበላይ መኮንኖች ነበሩ። ይህ የደርግ ሙከራም ቢሆን ብዙ ለውጥ አላስገኘም። አሳ ሲገማ ከወደ ራሱ ነው እንደሚሉ እዚህም ችግሩ የመጣውና የተጀመረው ከበስተላይ በኩል እንደመሆኑ ሙከራው ፍሬቢስ ከመሆን አላለፈም።
ይህ ምስቅልቅልነትና ልቅነት ሰራዊቱን ከዳር እስከ ዳር በክሎ በማሽመድመዱ ጠላት እየጋለበ ያለ ጦርነትና ያለ ውጊያ ከግቡ ሊደርስ ችሏል። በአጠቃላይ ሲታይ ከስር መሰረቱና ካነሳሱ በደርግ የተገነባው ጦር የዲሲፕሊን ድክመት እንደነበረው ባይካድም ልቅነትና ምስቅልቅልነት ግን ሊመጣ የቻለው በአመራሩ ድክመትና በተለይም መሪዎች የተባሉት አስቀድመው የሚሸሹት እነርሱ ስለነበሩ ነው ለማለት ያስደፍራል። ዶክተር ወርቁ ፈረደ ለሰራዊቱ ሽንፈት የ1981 መፈንቅለ መንግስት ሙከራም አስተዋጽኦ ነበረው ይላሉ። ይህ ወታደራዊ ንቅናቄ ከደርግ ምንጠራና የማጽዳት ዘመቻ ከተረፉት ጥቂት የጦር መሪዎች ውስጥ አብዛኞቹ እንዲወገዱ ምክንያት ሆኖ በኢትዮጵያ የወታደር አቋም ላይ በቀላሉ የማይገመት ጉዳት ማድረሱ አያከራክርም። ከነዚህ ውስጥ ብዙዎቹ በአፄ ኃይለሥላሴ ዘመን አገር ውስጥ ከነበሩት የውትድርና ማሰልጠኛ ተቋማት የተመረቁና ውጭ አገርም ድረስ ሄደው በከፍተኛ ደረጃ ትምህርት የቀሰሙ ከመሆናቸውም በላይ በሰራዊቱ ውስጥ ለረጅም ጊዜ ሲያገለግሉ የቆዩ ሰፊ የአመራር ልምድ ያካበቱ ነበሩ። በጊዜውና ከዚያም በኋላ እንደተገለጠው ዋና ዓላማቸው የጓድ መንግስቱ ኃይለማርያምን አምባገነናዊ አገዛዝ በማስወገድ በየአቅጣጫው የትጥቅና የፖለቲካ ትግል ያካሂዱ ከነበሩት ተቃዋሚ ኃይሎች በተለይም ከነሻዕቢያና ህወሓት ጋር ችግሩን በሰላማዊ መንገድ ለማስወገድ መደራደርና ሁሉንም ያቀፈ የሽግግር መንግስት ለማቋቋም እንደነበረ ይታወቃል። ንቅናቄውን አስመልክቶ ሁለት ጥያቄዎች ሊነሱ ይችላሉ። አንደኛ፣ የሙከራው መክሸፍ በጦርነቱ ሂደት ላይ ምን ተጽዕኖ ነበረው? ሁለተኛ፣ ሙከራው ተሳክቶ ቢሆን ኖሮ የደርግ ውድቀት ያስከተለውን የኢትዮጵያ ሁኔታ ይለውጠው ነበር ወይ? አንዳንድ የማይታወቁና ገና ያልተብራሩ ነገሮች ቢኖሩም ሙከራው አለመሳካት ወይም ክሽፈት የሰራዊቱን አመራር በጣም እንዳዳከመው አይጠረጠርም። ከዚህ በላይ በሌላ ስፍራ ተደጋግሞ እንደተወሳው የጦሩ አመራር አስቀድሞ የተቦረቦረና የተዳከመ የነበረ ቢሆንም የንቅናቄው መሪዎች መወገድ ደግሞ ይበልጡኑ አባብሶታል። ዋናዎቹ ተፋላሚዎች ማለትም እነ ሻዕቢያና ህወሓት ድርጊቱና ሁኔታው ይዞታቸውንና አቋማቸውን እንደሚያጠናክርላቸውና ከግባቸውም ለመድረስ አመቺ ሁኔታ እንደሚፈጥርላቸው ወዲያውኑ ንቅናቄው እንደተመታና እንደከሸፈ በሰጡት መግለጫ አረጋግጠዋል። በሌላ በኩል ደግሞ በሰራዊቱ ሞራል ላይ የጨለማ ግርዶሽ ጥሎበታል። ከአፋቤትና ከሽሬ ሽንፈቶችና ትግራይን ለቆ በመውጣት አሽቆልቁሎ የነበረውን የጦሩን የውጊያ ፍላጎትና መንፈስ መቀመቅ ውስጥ እንደከተተው ይገመታል። ጠላትን የመቋቋምና ድል የመቀዳጀት ተስፋውን በማሟጠጥ እና ፍጹም በማጨለም ከድጥ ወደ ማጥ ውስጥ ዘፍቆታል። ከዚያ በኋላ በተደረጉት እንቅስቃሴዎችና ውጊያዎች የሙከራው መክሸፍና የመሪዎቹ መወገድ ያስከተለው አጠቃላይ ውድቀት በግልጽ ተንጸባርቋል። ያለ ውጊያ በገፍ መሸሽና ለጠላት እጅ መስጠት በኃይል እየተስፋፋ ሄደ። ይሄም ውድቀቱን እንዳፋጠነው አንድና ሁለት የለውም። ከላይ የቀረበው ሁለተኛው ጥያቄ ተሳክቶ ቢሆን ኖሮ የኢትዮጵያ ሁኔታ ሌላ ይሆን ነበረው የሚለው አስቸጋሪነት እንዳለው ግልጽ ነው። እነ ሻዕቢያ ተኩስ ለማቆምና ድርድር ለመጀመር ተስማምተው እንደነበረ ቢነገርም የመገንጠል ዓላማቸውን ትተው በኢትዮጵያ አንድነት ውስጥ ለመኖር ዝግጁ እንደነበሩ የሚገልጽ ነገር ግን አልታየም። ይሁንና ቢያንስ የኤርትራ ሕዝብ በአንድ ድርጅት ሙሉ ቁጥጥር ስር ሳይወድቅ በተሻለ ዴሞክራሲያዊ ሁኔታ ውሳኔ ሕዝብ የማካሄድና በመገንጠልና በኢትዮጵያ አንድነት ውስጥ በመኖር መካከል ሊወስን ይችል ነበር። ቢበዛ ደግሞ ምርጫው በፌዴሬሽንና በውህደት መካከልና በኢትዮጵያ ሕዝብ በአጠቃላይ የሚወሰን ሊሆን ይችል እንደነበረ መገመት ይቻላል። ለዚህ ለመብቃት ግን የጦሩ አቋም መጠናከር ወይም የበለጠ እንዳይዘቅጥ መደረግ ነበረበት። በቀረው ኢትዮጵያ ላይ የደረሰውም ሁኔታ የተለየ አቅጣጫ ሊይዝ ይችል እንደነበረም መገመት አያዳግትም። ወያኔ የበላይነቱን ይዞ ግርድፉንና በዓለማችን ብዙ ሀገሮችን በማበጣበጥና በማተረማመስ ላይ ያለውን ጊዜው ያለፈበትን የጎሳ ፖሊሲውን በኢትዮጵያ ሕዝብ ላይ ለመጫን እድል አይኖረውም ነበር። የኢትዮጵያ ሕዝብ በእኩልነትና በወንድማማችነት ላይ በተመሰረተ አንድነት፣ በዲሞክራሲያዊ ስርዓት፣ በነጻነትና በሰላም ሰርቶ የመኖር እድሉ ከፍተኛ ይሆን ነበር። በአጠቃላይ ሲታይ ሙከራው ተሳክቶ ቢሆን ኖሮ ከዚያ በኋላ የደረሰውንና አሁን ከተፈጠረው አንጻር አዎንታዊ ውጤትን ያስገኝ እንደነበረ ብዙ አያከራክርም። ያ ግዙፍ ጦር፣ ያ በአፍሪካ ብዙ የተነገረለት ጦር አመራሮቹ ባደረሱበት ሽንፈት፣ አመራሮቹ በፈጸሙበት ክህደት ራሱን ለውድቀት ዳረገ። ያ ግዙፍ ጦር ሁሌም ኢትዮጵያን እንዳስቀደመ፣ ሰንደቅ ዓላማውን ከፍ እንዳደረገ ለኢትዮጵያ ክብር ተዋድቋል። ለአዲሲቷ ኢትዮጵያ ክብር ልዕልና፣ ለዓለም ሰላም መስፈን፣ እድገት፣ ብልጽግና ምንጊዜም ከትግል ከጀግኖቹ ጎራ ክንድ አይታጠፍም ለታሪክ አደራ ብሎ ታሪክ ሰርቷል። ታሪክ አኑሯል። መሪዎቹ ግን፣ አመራሮቹ ግን፣ ከበላይ ያሉት ግን ለሽንፈት ዳርገውታል። ያ ግዙፍ ጦር አወዳደቁ ሰፊ ነው። ብዙም ጥናት የሚያስደርግ ነው። ጥናቶቹ ይቀጥላሉ። በክፍል 7 ዝግጅታችን የዚህን ጦር አወዳደቅ ዶክተር ወርቁ ፈረደ ያቀረቡትን ይዘን እንመጣለን። የታሪክ ተመራማሪዎችም በዚህ ላይ ያደረጋችሁትን ጥናት ይፋ አድርጋችሁ ለቀጣይም ይጠቅማልና ምርምር ቢደረግበት መልካም ነው። ያ ግዙፍ ጦር የኢትዮጵያ የቀድሞ ሰራዊት ለሀገሩ ታሪክ ሰርቶ ታሪክ አኑሮ በተሰራበት አሻጥር ቢበተንም የሰራው ትልቅ ታሪክ ዛሬም ወደፊትም የሚነገርለት ነውና ለሰራው ስራ ምስጋናችንን እናቀርባለን። አዲስ 1879 በዩቲዩብ ላይ አሁንም ታሪካዊ መረጃዎቹን ማቅረብ ይቀጥላል። ውድ ቤተሰቦቻችን የሚሰማችሁን ስሜት ንገሩን፣ አጋሩን፣ እንወያይበት፣ ቤተሰብ እንሁን። ደግሞስ የአገር ልጅ በአገር ልጅ ላይ አይጨክንምና አስተያየቶቻችሁን ስጡን፣ እንማማርበት። ከልብ እናመሰግናለን። ተርፎ መሬት ከሚቀረው ዕድሜ አይንፈገን። መልካም ጊዜ ይሆንላችሁ።
አዲስ 1879።